እና አንደኛ ቆሮንቶስ እንዳልኩት አንደኛ ቆሮንቶስ ምዕራፍ 9 ላይ ነው። አንደኛ ቆሮንቶስ ምዕራፍ 9 ወደ 27 ቁጥሮች አሉት። እኔ ቁጥር ወስዳት ቁጥር አለች፣ ግን እስቲ ላንብበው፣ ሀሳቡ እንዲያያዝልን ላንብበው። በጌታ ስም አነባለሁ። እኔ ነፃ አይደለሁምን? ሐዋርያስ አይደለሁምን? ጌታችንን ኢየሱስ ክርስቶስንስ አላየሁትምን? እናንተስ በጌታ ስራዬ አይደላችሁምን? የሐዋርያነቴ ማኅተም በጌታ እናንተ ናችሁና፣ ለሌሎች ሐዋርያ ባልሆን ለእናንተስ ምንም ቢሆን ሐዋርያ ነኝ። ለሚመረምሩኝ መልሴ ይህ ነው። ልንበላና ልንጠጣ መብት የለንምን? እንደ ሌሎች ሐዋርያትና እንደ ጌታ ወንድሞች እንደ ኬፋም እህት ሚስታችንን ይዘን ልንዞር መብት የለንምን? ወይስ ስራን ለመተው መብት የሌለን እኔና በርናባስ ብቻ ነን? ከቶ በገዛ ገንዘቡ በወታደርነት የሚያገለግል ማን ነው? ወይስ ወይን ተክሎ ፍሬውን የማይበላ ማን ነው? ወይስ መንጋ እየጠበቀ ከመንጋ ወተት የማይጠጣ ማን ነው? ይህን በሰው ስልጣን ብቻ እላለሁን? ሕግስ ደግሞ ያን አይልምን? የሚያበራየውን በሬ አፉን አትሰር ተብሎ በሙሴ ሕግ ተጽፏልና፣ እግዚአብሔርስ ስለ በሬዎች ይገደዋልን? ይህን የሚለው ፈጽሞ ስለኛ አይደለምን? የሚያርስ በተስፋ ሊያርስ፣ የሚያበራይም እንዲካፈል በተስፋ ሊያበራይ ስለሚገባው በእውነት ስለኛ ተጽፏል። እኛ መንፈሳዊን ነገር የዘራንላችሁ ከሆንን የእናንተን ስጋዊውን ነገር እኛ ብናጭድ ትልቅ ነገር ነውን? ሌሎች በእናንተ ላይ ይህን መብት የሚካፈሉ ከሆነ እኛማ ይልቁን እንዴታ። ነገር ግን የክርስቶስን ወንጌል እንዳንከለክል በሁሉ እንታገሳለን እንጂ በዚህ መብት አልተጠቀምንም። በመቅደስ ነገር የሚያገለግሉ ከመቅደስ የሆነውን ነገር እንዲመገቡ፣ በመሰዊያውም የሚጸኑ ከመሰዊያው እንዲካፈሉ አታውቁምን? እንዲሁ ደግሞ ወንጌልን የሚሰብኩ ከወንጌል ቀለብ እንዲቀበሉ ጌታ ደንግጓል። እኔ ግን ከነዚህ ሁሉ ምንም አልተጠቀምኩም። እንዲህ እንዲሆንልኝ ይህን አልጽፍም። ማንም ትምክህቴን ከንቱ ከሚያደርግብኝ ሞት ይሻለኛልና። ወንጌልን ብሰብክ እንኳን የምመካበት የለኝም፣ ግድ ደርሶብኝ ነውና። ወንጌልንም ባልሰብክ ወዮልኝ። ይህን በፈቃዴ ባደርገው ደሞዝ አለኝና፣ ያለ ፈቃዴ ግን ባደርገው መጋቢነት ባደራ ተሰጥቶኛል። እንግዲህ ደሞዜ ምንድን ነው? ወንጌልን እየሰበኩ በወንጌል ካለኝ መብት በሙሉ እንዳልጠቀም ወንጌልን ያለ ዋጋ ብናገር ነው። ከሰው ሁሉ አርነት የወጣው ስሆን የሚበልጡትን እንድጠቅም እንደ ባሪያ ራሴን ለሁሉ አስገዛለሁ። አይሁድንም እጠቅም ዘንድ ከአይሁድ ጋር እንደ አይሁዳዊ ሆንኩ። ከሕግ በታች ያሉትን እጠቅም ዘንድ እኔ ራሴ ከሕግ በታች ሳለሁ ከሕግ በታች ላሉት ከሕግ በታች እንዳለው ሆንኩ። ሕግ የሌላቸውን እጠቅም ዘንድ ያለ እግዚአብሔር ሕግ ሳልኖር፣ ነገር ግን በክርስቶስ ሕግ በታች ሳለሁ ሕግ ለሌላቸው ሕግ እንደሌለኝ ሆንኩ። ደካሞችን እጠቅም ዘንድ ለደካሞች እንደ ደካማ ሆንኩ። በሁሉ መንገድ አንዳንዶችን አድን ዘንድ ከሁሉ ጋር በሁሉ ነገር እንደነሱ ሆንኩ። በወንጌልም ማህበረተኛ ሆን ዘንድ ስለ ወንጌል ሁሉን አደርጋለሁ። በሽቅድምድም ስፍራ የሚሮጡት ሁሉ እንዲሮጡ፣ ነገር ግን አንዱ ብቻውን ዋጋውን እንዲቀበል አታውቁምን? እንዲሁም ታገኙ ዘንድ ሩጡ። የሚታገልም ሁሉ በነገር ሁሉ ሰውነቱን ይገዛል። እነዚያም የሚጠፋውን አክሊል ሊያገኙ ነው፣ እኛ ግን የማይጠፋውን። ስለዚህ እኔ ያለ ሐሳብ እንደሚሮጥ ሁሉ እንዲሁ አልሮጥም፣ ነፋስን እንደሚጎስም ሁሉ እንዲሁ አልጋደልም። ነገር ግን ለሌሎች ከሰበኩ በኋላ ራሴ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛዋለሁ ይላል። እግዚአብሔር አምላካችን ሆይ ስለዚህ ጊዜና ሰዓት እናመሰግናለን። ይህ ጊዜ ያንተ ነው። እግዚአብሔር ሆይ በአንተ ምክንያት ተሰብስበናል። አጀንዳችን አንተ ነህ፣ ሐሳብህ ነው፣ ቃልህ ነው። እግዚአብሔር አምላካችን ሆይ አንተ ለልባችን ተናገረን። እግዚአብሔር አምላካችን ሆይ ቃልህን አብራልን፣ የቃልህ ፍቺ ያብራልን። ጌታ ሆይ አስተዋዮችም ያድርገን። ቃልህ እግዚአብሔር ሆይ ለእግራችን መብራት ለመንገዳችንም ብርሃን እንደሆነ ቃልህ ይነግረናል። እግዚአብሔር ሆይ ይህ የጸጋ ቃል ጌታ እግዚአብሔር ሆይ ለጥቅም ይሁንልን፣ የምንታነጽበት ይሁንልን፣ የምንኖርበት ይሆንልን። እግዚአብሔር የዘላለም አባት ሆይ ፈቃድህን ለማድረግ ልባችን የሚነሳሳበት ይሁን። ስለ ሁሉ ተመስገን። በኢየሱስ ክርስቶስ ስም አሜን አሜን። ያው ያነበብኩት አንደኛ ቆሮንቶስ ምዕራፍ 9 ነው። ሐዋርያው ጳውሎስ ቁጥር 3 እና 4 ላይ ለሚመረምሩኝ መልሴ ይህ ነው ይላል እና ልንበላና ልንጠጣ መብት የለንምን ይላል። አገልጋይ ነው ሐዋርያው ጳውሎስ እና ደግሞ አንድ የሚያውቀው ነገር አለ። ጌታ የደነገገው ነገር አለ። ወንጌልን ሙሉ ጊዜያቸውን ሰጥተው የሚያገለግሉ ሰዎች ጌታ የሚበሉትንና የሚጠጡትን ወይም መሰረታዊ ነገር የሚያስፈልጋቸውን ነገር ከሚያገለግሉት ቤተክርስቲያን እየተቀበሉ እየበሉና እየጠጡ እንዲያገለግሉ ጌታ ደንግጓል። ይህንን ያውቃል። ይህ በሕግም ተጽፏል ይላል። የሚያበራየውን በሬ እኮ አፉን አትሰር ያለው እግዚአብሔር በዛን ጊዜ ያን የተናገረው አስቀድሞ የእኛን የወንጌልን ሁኔታ በወንጌል ያሉትን አገልጋዮች አይቶ ነው። ስለኛ እኮ ነው እንጂ ስለ በሬዎች መሰላችሁ ወይ ይላል እያለ ይናገራል ማለት ነው። በዛ መልኩ ለመፍታት ይሞክራል ማለት ነው። ወይም ደግሞ ሲፈታ ነው የምንመለከተው። እና ግን እየሰራን ነው እያገለገልን ያለ ነው። ልክ መብት እንደሌለው ሰው በጌታ ወንጌል በጌታ ስራ መብት እንደሌለው ሰው እንሰራለን። ሙሉ ጊዜ እኮ ሰጥተን ልናገለግል የሚገባ እየተሰፈረልን ቀለብ ልናገለግል የእግዚአብሔር ፈቃድ ነው። ግን እኛ እንደዛ እንደ ጌታ ወንድሞችና እንደ ኬፋ እኮ አልሆንም። እኛ መብት እንደሌለው ሆንን። መብት እያለን ጌታ ፈቅዶልን እያለ ልክ ያልተፈቀደልን ይመስል አይነት ነው ሆነን የምናገለግለው። ስለዚህ ይህንን እወቁ፣ መብት አለን እያለ ነው፣ ለምትመረምሩኝ እያለ ነው የሚናገረው። እና ብዙ ነገር ያው ስታነቡት ግልጽ ነው ይናገራል ማለት ነው። እና ግን ሐዋርያው ጳውሎስ ለምንድን ነው እንደ ሌሎቹ እንደ ኬፋና እንደ ጌታ ወንድሞች ለምንድን ነው ቀለብ እየተቀበለ ሙሉ ጊዜውን ሰጥቶ የማያገለግለው ብለን ስንል የተለያየ ነገር ይሄ መብቱ ጌታ የፈቀደለት ነገር ይኸውላችሁ የእግዚአብሔርን ሐሳብ እግዚአብሔር እንዲፈጸም የሚፈልገው ሐሳብ አለ በመንግስቱ ውስጥ በእኛ ማለት ነው። በእኛ ሊሰራ የፈለገው ነገር እግዚአብሔር አለ፣ እንዲፈጸምለት የሚፈልገው ነገር አለ። እንደገና ደግሞ ለኛ መብታችሁ ነው ብሎ ደግሞ የፈቀደልን ነገር አለ እግዚአብሔር። Point ኡ በመጀመሪያ ደረጃ የእግዚአብሔር ሐሳብ መፈጸም አለበት። ይሄ በቃ የማይለወጥ ነገር ነው። የእግዚአብሔር ሐሳብ መፈጸም አለበት። እንደገና ደግሞ ለኛ የተሰጠን መብት ደግሞ አለ። ለአገልጋዮቹ የተሰጠን መብት አለ። ያ መብታችን ያንን መብት ልንጠቀም የምንችለው የእግዚአብሔር ሐሳብ እስከተፈጸመ ድረስ ብቻ ነው። ዋናው የእግዚአብሔር ሐሳብ እግዚአብሔር በእኛ ሊሰራው የፈለገው ነገር እስከተፈጸመ ድረስ ነው። ዋናው እሱ ነው። ዋናው የኛ መብት አይደለም፣ የኛ ጥቅም አይደለም። የተፈቀደልን ነገር እንድንጠቀም እግዚአብሔር የፈቀደው ነገር አለ። ግን አገልጋይ focus ማድረግ ያለበት መብቱ ላይ አይደለም፣ የራሱ ጥቅም ላይ አይደለም focus ማድረግ ያለበት። Even እንኳን እግዚአብሔር የፈቀደለት መብት ላይ እንኳን አይደለም focus ማድረግ ያለበት። እግዚአብሔር ለምንድን ነው ያንን መብትስ የሰጠን፣ ለምንድን ነው የፈቀደልን ብለን ስንል ዓላማው ዓላማው አይሳትም። የእሱን ፈቃድ እንድናገለግል ነው፣ እንድንሰራ ነው። ለዛ ነው፣ ለሌላ ነገር አይደለም። የእግዚአብሔር ፈቃድ በመንግስት ውስጥ ያለው ስራ እንዲሰራ የሚረዳ ነገር ነው እግዚአብሔር አምላክ መብት አድርጎ የሰጠን ማለት ነው። ለወንጌል ለምሳሌ ሙሉ ጊዜ አገልጋዮች ወንጌል ቀለብ እንዲሰፈርላቸው ጌታ ሲደነግግ ዓላማው የእግዚአብሔር ስራ እንዲሰራ ነው። ስለዚህ አገልጋይ focus ማድረግ ያለበት የእግዚአብሔር ስራ ላይ ነው። የእግዚአብሔር ስራ ተሰርቷል አልተሰራም፣ የሚያደናቅፍ ነገር ገጥሞታል ወይስ አልገጠመውም የሚለው ላይ ነው focus የሚያደርገው እንጂ መብቱ ላይ አይደለም። ጌታ እኮ ይህን ፈቅዶልኛል፣ ይህንን እንድበላና እንድጠጣ እኮ ፈቅዶልኛል፣ የወንጌል ቀለብ እየተሰፈረልኝ እንድበላ እንድጠጣ እኮ ተፈቅዶልኛል የሚለው ላይ አይደለም። እሱ ላይ አይደለም። እሱ መብላታችንና መጠጣታችን ጌታ የፈቀደልንን ማድረጋችን የእግዚአብሔር ስራ ላይ እንቅፋት የሚሆን ከሆነ በቃ ይቅርብን ማለት ነው። ዋናው የእግዚአብሔር ስራ ነው። ዋናው የእግዚአብሔር ሀሳብ ነው። ለዛ ነው ሐዋርያ ጳውሎስ እንደዚህ እያለ የሚናገረው። ስለዚህ ይሄንን ያነበበ ይሄንን የተማረ የእግዚአብሔር ሰው ግማሹን ሀሳብ ብቻ ይዞ ሌላውን የእግዚአብሔርን ሀሳብ ትቶ መብቴ እኮ ነው፣ ጌታ እኮ ፈቅዷል፣ ይሄንን አድርጉ፣ ይሄንንም እንዴት አታደርጉም እያለ ማለት አይችልም። Period አይችልም። የሚችለው የእግዚአብሔር ሀሳብ እስካልተደናቀፈ ድረስ ብቻ ነው። የእግዚአብሔር ሀሳብ እስከተሰራ ድረስ ብቻ ነው፣ ብቻና ብቻ ነው። ዛሬ ግን እንደዛ ነው ወይ? እንደዛ ነው ወይ? መብታችን እኮ ነው የሚሉ የሉ? ጌታ እኮ ደንግጎልናል ብለው የሚያስጨንቁ እኮ አሉ። ልንገራችሁ፣ እኔ አንዲት እህት አውቃለሁኝ ቤተ ክርስቲያን ውስጥ ድሮ ነው ቆይቷል። በሽምግልና ሳገለግል ድሮ ነው፣ በጣም ቢያንስ 17 ዓመት ይሆናል። በጣም ይገርማል። መስራት የሚችል ሰው ነው፣ ግን part time ስራ እየሰራች ትሰጠዋለች። የምትቀበለውን ገንዘብ ለሱ ነው የምትሰጠው። መጥፎ አካሄድ ይካሄድ ነበረ ቤተ ክርስቲያን ውስጥ። እየሰፈርንለትም እኮ ነው ገንዘብ እየሰፈርንለትም ማለት ነው። እንደገና መስራት ሲችል እየሰራ ማገልገል ሲችል እዚህ ስንት opportunity ባለበት በዛ ላይ ደግሞ ስራ በዝቷልና ሙሉ ጊዜ ልስጥ የሚያሰኝም አይደለም። ጥቂቶች ነን፣ 20ም አንሆንም። ይህን ያህል ግን አንድ full time ትሰራለች፣ እንደገና part time ለሱ ብላ part time ስራ ጀመረች ማለት ነው። ተበተነ ቸርቹ መጨረሻ ላይ የለም። አሁን ለነገሩ ከዛ የሰማሁት ማለት ነው፣ እንደተበተነ ነው የሰማሁት ማለት ነው። አልሰማ አልሰማ ሲል እኔ ተለየው። ማይሆን ነገር ማለማመድ ሲጀምር ተለየውኝ። እግዚአብሔር አምላክ የተመሰገነ ይሁን። ዛሬም አቋሜ እንደዛ ነው ማለት ነው። ከእግዚአብሔር ሀሳብ የሚበልጥ ነገር የለም። እግዚአብሔር የተመሰገነ ይሁን እና ይህን ታሪክ ያው ሉላ ማይሚን ዮሐና ታውቃለች ድሮ ማለት ነው። እና እንደውም የእሷ ጓደኛ ናት part time እየሰራች የምትሰጥ የነበረችው። Anyway ስለዚህ የእግዚአብሔር ቃል የሚለውን መመልከት ያስፈልጋል። ለምንድን ነው ሐዋርያው ጳውሎስ ይህንን ሀሳብ ያስቀመጠው ስንል ቁጥር 12 ሌሎች በእናንተ ላይ ይህን መብት የሚካፈሉ ከሆነ እኛማ ይልቁን እንዴታ ይልና ነገር ግን ይላል ቁጥር 12 ላይ የክርስቶስን ወንጌል እንዳንከለክል በሁሉ እንታገሳለን እንጂ በዚህ መብት አልተጠቀምንም። ዓላማው በዚህ መብት መጠቀም የክርስቶስን ወንጌል የሚከለክል አይነት ሆኖ ከተገኘለት ወይም የተገኘ መስሎ ስለታየው ወይም እንደተገኘ ስላሰበ በቃ ተወው ማለት ነው። በዚህ መብት መጠቀምን ተወ ማለት ነው። እንዲህ አይነት ልብ ያስፈልጋል ለማለት ፈልጌ ነው። እንዲህ አይነት ልብ እጅግ በጣም ወሳኝ ነው። መብቴ መብቴ ነው መብቴ ምናምን የምንል ከሆነ አንድ ነገር ማወቅ አለብን። ዛሬ አንድ ነገር አውቀን እንለፍ። በቃ አንድ ነገር ጌታ የፈቀደልንም ነገር እንኳን ቢሆን ጌታ የፈቀደልን ዓላማው ምንድን ነው ብለን እናስብ። አንደኛ ሐሳቡ ወንጌል እንዳይከለከል በዛ ምክንያት የምንበላውን አተን ጠኔ እየጣለን ወንጌልን መስበክ ስለማንችል በልተን እየበረታን አቅም እያገኘን ጉልበት በእግር የመሄድ ጉልበት ሊሆን ይችላል፣ የመናገር ጉልበት ሊሆን ይችላል። አንደበት እኮ ይደርቃል ወገኖች፣ ውሃ ካልጠጣን ይደርቃል። Dehydrated እንሆናለን እኮ፣ መናገር ሁሉ ያቅተናል። ጉሮሯችን ይደርቃል። ከራበንም እንደክማለን፣ መናገር እስከማንችል ድረስ እንደክማለን። ስለዚህ ጌታ ኢየሱስ ክርስቶስ ከወንጌል ቀለብ እንዲደነገግልን የፈለገበት ምክንያት ጊዜ እንዲኖረን፣ ሙሉ ጊዜ ኖሮን በሙሉ ጊዜ እንድናገለግል፣ ጊዜ ሳይዘን ጊዜ ተጣበበብን ሳንል በስፋት የእግዚአብሔርን ሐሳብ እንድናገለግልለት ነው ያንን የፈቀደው። ስለዚህ ለማገዝ ነው ማለት ነው። የወንጌልን ስራ ለማገዝ ነው ይህንን ጌታ የፈቀደልን። ይሄ የፈቀደልን ነገር ግን በተለያየ ምክንያት በ misunderstanding ምክንያት ሊሆን ይችላል። እንቅፋት ከሆነ እሱን ሁሉ እስከ መተው ድረስ መድረስ አለብን። ሐዋርያው ጳውሎስ ለዚህ ነው በዚህ መብት አልተጠቀምንም የሚለው፣ ወንጌል እንዳንከለክል ይላል። ይሄ ልብ ያለው አለ ወይ ነው ዛሬ። ይሄ ልብ ያለው አለ ወይ? ሊኖሩ ይችላሉ። የሚኖሩት ይኖራሉ፣ የማይኖሩትም አይኖሩም። ስለዚህ ግን ምንድነው point ኡ? አገልጋይ እንደዚህ ነው። አገልጋዮችን እንደዚህ መረዳት ያስፈልጋል ማለት ነው። ምዕመናን አካባቢሳ፣ ቤተክርስቲያን አካባቢሳ ምንድነው ማሰብ ያለብን? Misunderstand ማድረግ አለብን ወይ? ልክ ይህንን በእግዚአብሔር የፈቀደላቸውን መጠቀም እስከሚተዉ ድረስ በእኛ ምክንያት እነሱን እንዲህ ማድረስ አለብን ወይ? የለብንም። Understand ማድረግ አለብን። በተለይ ደግሞ የእግዚአብሔርን ስራ የሚሰሩ ከሆነ ማለት ነው። እውነተኛው ወንጌል የሚሰብኩ ከሆነ፣ እውነተኞች ከሆኑ፣ ከእግዚአብሔር ዘንድ የተላኩ ከሆኑ፣ የዚህ ማረጋገጫ ካለን በስራቸው ማለት ነው። ሐዋርያው ጳውሎስ የዚህ ማረጋገጫ አለው። ከላይ ሲናገር ነበረ። ለሌሎቹ እንኳን ሐዋርያ ባልሆን ለእናንተ ነኝ፣ እናንተ እኮ የኔ ማህተብ ናችሁ እያለ ይናገራል። እንዲህ አይነት ሰው ነው። ስለዚህ ከኛም የሚጠበቅ ነገር አለ ማለት ነው። ከቤተ ክርስቲያንም የሚጠበቅ፣ ከምዕመናን የሚጠበቅ ነገር አለ ማለት ነው። Balance ማድረግ መቻል አለብን። Wrong way የሚመጡ ብን ካሉ አሁን reserve ልናደርግ እንችላለን። Wrong way እንደነ ሐዋርያው ጳውሎስ ያልሆኑ፣ በተሰጣቸው ጸጋ አይነትና መጠን የማያገለግሉ፣ እውነተኞች ያልሆኑ፣ ሌላ motive ያላቸው ከሆኑ even እንኳን ሌላው ቀርቶ እንኳን ገንዘባችንን ልንሰጥ በእነሱ መገልገል እስከ ማቆም ድረስ ልንደርስ እንችላለን ማለት ነው። እግዚአብሔር አምላካችን የተመሰገነ ይሁንና ይሄ በጣም ወሳኝ ነገር ነው። መብቴ ነው፣ መብቴ ነው፣ መብቴ ነው፣ መብቴ ነው ምናምን የሚባል ቋንቋ መወገድ አለበት ከኛ ዘንድ። እግዚአብሔር የፈቀደልኝ ነው፣ መብቴ ነው የሚል ነገር መወገድ አለበት። ይልቁኑ focus ማድረግ ያለብን የእግዚአብሔር ሐሳብ፣ የእግዚአብሔር የወንጌሉ ስራ፣ ወንጌል የሚለው ነገር ላይ ነው focus ማድረግ። እዛ ላይ focus ካላደረግን መብቴ ነው፣ መብቴ ነው ማለታችን አይቀርም። ስለዚህ አገልጋዮች ልንጠነቀቅ ይገባናል ማለት ነው። እንዳለ ምዕራፉን አንደኛ ቆሮንቶስ ምዕራፍ 9ን ሙሉውን አንብቡት። ስታነቡ ይህንን ሀሳብ እናገኛለን ማለት ነው። እግዚአብሔር የተመሰገነ ይሁን። ይህን ጥቂት ነገር ካልኩኝ ይበቃል ማለት ነው። እስቲ በዚህ ቃል ላይ እግዚአብሔር እንዳመለከተ ወንድም አድሜ ጌታን አመስግንና ወደ ጸሎታችን እንሄዳለን።